ውዶችዬ አሁን ደግሞ አበሳስዬ ጨርሼ አቀራርቤያለሁ ማለት ነው። ይህን ይመስላል። እስኪ ቀረብ አድርጌ ላሳይ። ሰላም ሰላም፣ ጤና ይስጥልኝ የኔ ቤተሰቦች፣ የአገሬ ልጆች ሁላችሁንም ሰላም ብያለሁ። ቲጂ ቱብን like፣ comment፣ share በማድረግ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ፣ ቤተሰብ የሆናችሁ ደግሞ share፣ like፣ comment እያደረጋችሁ ለምታበረታትኝ ከልብ አመሰግናለሁ ውዶችዬ ማለት ነው። ዛሬ ደግሞ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። እሱም ይዤላችሁ የመጣው የሀገራችን ዳቦ ቆሎ እንዴት እንሰራለን አሰራሩን አሳያችኋለሁ። ከምን ከምን እንደምንሰራው ምን ምን እንደምንጨምርበት አሳያችኋለሁ ማለት ነው። በነገራችን ላይ ዳቦ ቆሎ ናፍቆ የነበረ ዛሬ ልሰራ ነው። ያው ልሞክር ነው፣ እረስቸዋለሁ። እስኪ ካልጠፋኝ ማለት ነው እና ምን ምን እንደምጨምር ላሳያችሁ ማለት ነው። ከዚህ ጋር ዘይት አለ፣ ከዚህ ጋር ስኳር አለ፣ ከዚህ ጋር ስኳር አለ፣ ከዚህ ጋር ደግሞ ዱቄት አለ፣ ነጭ ዱቄት። ከዚህ ጋር ደግሞ ጨው አለ ማለት ነው። እዚህ ጋር ደግሞ እርሾ አለ፣ እርሾ ጨምሬ ያለው ማለት ነው። እንደምታዩት ሳይበዛ አንድ ማንኪያ የሾርባ ማንኪያ አንድ ጨምሬ ያለው ማለት ነው። እነዚህ በቂ ናቸው ማለት ነው። ከነዚህ ነው ማዘጋጅ ዳቦ ቆሎ እንዴት እንደሚዘጋጅ አሳያችኋለሁ። ያው እያቦካው ባሳያችሁ ደስ ይለኛል። እስኪ ውሃ ምናምን እየጨመርኩ በአንድ እጄ እያቦካው ላሳያችሁ ማለት ነው። ልጨማምር ማለት ነው። ከዚህ ጋር አሁን እንትን እጨምራለሁ፣ ጨው ሳይበዛ በትንሹ ጨው ጨምሬያለሁ። ከዛ ደግሞ ስኳር እጨምራለሁ ማለት ነው። ብዙም ሳይበዛ የፕላስቲኩ ማንኪያ አለ አይደለ? በሱ አንድ ካረግነው በቂያችን ነው። ስኳር እጨምራለሁ። እንደዚህ አድርጌ ልጨምር እስከ እቃው ስለማይታይ ማለት ነው። በትንሹ ምክንያቱም ሲበዛ ጥሩ አይደለም። ያው ጨመርኩኝ፣ ዘይት ጨምሬያለሁ፣ ጨው ጨምሬያለሁ። አሁን ውሃ ነው የምጨምር። ትንሽ አኳህደዋለሁ ማለት ነው። ትንሽ ውሃ ልጨምር። ውሃ ጨምሬያለሁ። ከዛ እንደዚህ እንመታዋለን ማለት ነው። በደንብ አድርጌ ስለማሸው አኳህደዋለሁ ማለት ነው በደንብ። ከዛ ይኸው ሁሉን አኳኋድኩት፣ አንድ ላይ ቀላቀልኩት ማለት ነው። ውሃ ጨምሬ እንግዲህ የሀገራችን ዳቦ ቆሎ የናፈቃችሁ በቤት ውስጥ እየሰራችሁ ብሉ ማለት ነው። እንደምትወዱት እርግጠኛ ነኝ። አሳምሬ እንደምሰራው እርግጠኛ ነኝ ማለት ነው ውዶችዬ። አሁን ደግሞ ዱቄቱን ልጨምር ማለት ነው። የሚበቃኝን ያህል ዱቄት ማለት ነው። እናንተም የሚበቃችሁን ያህል ዱቄት መጨመር ትችላላችሁ ማለት ነው። አሁን ብዙም አልሰራም፣ በትንሹ ነው የምሰራው። ያው ዱቄት እየጨመርኩ ነው የሚበቃኝን ያህል። ይሄን በደንብ አድርጌ አሸዋለሁ። ያው ዱቄት ጨምሬያለሁ፣ ይበቃኛል። ምክንያቱም ልጆቹ ይበላሉ፣ የኔ የአረቦቹ ልጆቹ ስለሚበሉ ለሁላችን ነው የምሰራ ማለት ነው ውዶቼ። ይሄን ደግሞ በደንብ አድርጌ ምክንያቱም እያቦካው ባሳያችሁ ደስ ይለኝ ነበረ፣ ግን አይመቸኝም። አቡክቼ ተመልሼ መጥቼ ያቦካሁትን ሊጥ አሳያችኋለሁ። ምክንያቱም አንድ እጅ ነው፣ ካሜራማን ያስፈልገኛል ማለት ነው። አንድ እጅ መሆን በነገራችን ላይ በጣም ከባድ ነው ማለት ነው። እና ውዶቼ አቡክቼ አስተካክዬ ተመልሼ እመጣለሁ። ስቆርጥ ደግሞ አሳያችኋለሁ። ተከታተሉኝ ውዶቼ። ሊጡን ደግሞ እንደዚህ አርጌ አቡክቻው ተመልሼ መጥቻለሁ ማለት ነው። በነገራችን ላይ ብዙ አልሰራም፣ ያው ቅድም እንደነገርኳችሁ ለመሞከር ያህል ስለሆነ የሚጣፍጥ ከሆነ በሌላ ቀን ብዙ ሰራለሁ ማለት ነው። ለዛሬው ግን እች ትበቃኛለች። ከዚህ ጋር ደግሞ ዱቄቱን ነስንሻዋለሁ ከጠረጴዛው ላይ ማለት ነው። ከጠረጴዛው አርጌ ነው ዳቦ ቆሎውን የምቆርጥ ማለት ነው። እና እየቆረጥኩ ባሳያችሁ ደስ ባለኝ፣ ግን ስለማይመቸኝ ቆራርጬ ምን ብዬ ተመልሼ ደግሞ እመጣለሁ ማለት ነው።
አሁን ደግሞ እንደዚህ ምንድን ነው የሚባል በረዣዥሙ አምቦልቡዬዋለሁ ነው የሚባል አይደለም። አምቦልቡዬ አስተካክያለሁ፣ ግን ሁሉም አይደለም፣ ግማሹ ነው። ግማሹን ገና አላምቦለቦልኩትም። ምክንያቱም ይሄ ኩፍ እንዳይልብኝ ተሎ መቁረጥ አለብኝ ማለት ነው። ኩፍ ካለ በኋላ ይያያዝብኛል እና እንደዚህ አምቦልቡዬዋለሁ። አሁን ደግሞ እቆራርጠዋለሁ ማለት ነው። በትናንሽ በትናንሹ እቆራርጠዋለሁ። ቆራርጬ ደግሞ ተመልሰን እንገናኛለን። ቲጂ ዩቱብን like፣ comment፣ share በማድረግ ቤተሰብ ያልሆናችሁ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ አበረታቱ፣ share በማድረግ በመኮመት like በማድረግ በርች በሉኝ። አመሰግናለሁ። አሁን ደግሞ እንደዚህ ቆራርጬ አስተካክዬ አለው ማለት ነው። በነገራችን ላይ ራቅ ራቅ አድርጌዋለሁ፣ ምክንያቱም አንድ ላይ ከተጠጋጋ ይጨባበጥና አያምርም ማለት ነው። ግን እንደዚህ ራቅ ራቅ አድርጋችሁ ማስቀመጥ አለባችሁ። ይህ እንግዲህ የሚያምር የሀገራችን ዳቦ ቆሎ ነው ማለት ነው። ያማራችሁ የሀገራችሁ ትዝታ ያለባችሁ እንደዚህ በቤት ውስጥ ምርጥ አድርጋችሁ ሰርታችሁ መብላት ትችላላችሁ ማለት ነው። ያው በርበሬው ባይኖርም ቅቤው ባይኖርም ያው በዘይት ዘይቱን አድርጋችሁ አንድ ላይ አድርጋችሁ በጣም ነው የሚጣፍጥ ማለት ነው። እጅ የሚያስቆረጥም እንደገና ደግሞ የአረቦቹ እንትን አለ አይደለ በርበሬ የማይጣፍጠው ሳይበዛ እሱ በትንሹ አድርጋችሁ ከዘይት ዘይቱን ጋር ትንሽ ታቁላሉትና አንድ ላይ እሽት ታረጉታላችሁ። ከዛ መብላት ነው ማለት ነው። በጣም ነው የሚጣፍጥ እርግጠኛ ነኝ ማለት ነው። እንግዲህ እንዳላቀምሳችሁ እኔ እየቀመስኩ አሳያችኋለሁ ማለት ነው። እና የኔ ሙያ ይሄን ይመስላል። ሙያ አለኝ አይደለም? ለነገሩ ሙያሽ ሙያሽ ይዘርዘርልሽ የሚባለው የኔ ሙያ ነው ማለት ነው። እውነት ለመናገር ይሄን ይመስላል ማለት ነው። ራስሽን አካበድሽ ምናምን እንዳትሉኝ ማለት ነው። ስቀልዳችሁ ነው። እና የኔ ቤተሰቦች ቲጂ ዩቱብን like፣ comment፣ share በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ትጂዬ አይዞሽ በርች እያላችሁ አበረታቱኝ። እንዲሁም share፣ like፣ comment እያደረጋችሁ ማለት ነው። እሺ ምርጦችዬ፣ እና አብስዬ ደግሞ ተመልሰን እንገናኛለን። እና ወዶቼ ማለት ነው እያበሰልኩት ነው ማለት ነው። ፎርን ውስጥ ከትቼ እየበሰለ ነው። በጣም ነው የሚያምር። Wow ሲያዩት ምንድን ነው የሚያምር? ሲያዩት ያስጎመጃል ነው የሚባል አይደለ? በጣም ነው የሚያምር። እና ከበሰለ በኋላ ደግሞ አሳያችኋለሁ። መቼስ እስከሚበስል ካሜራ ላይ አላስቀምጣችሁም። እና ከበሰለ በኋላ ደግሞ ተመልሰን እንገናኛለን። ቲጂ ዩቱብን like፣ comment፣ share በማድረግ ቤተሰብ ያልሆናችሁ ቤተሰብ ይሁኑ የኔ ውዶች ማለት ነው። ውዶችዬ አሁን ደግሞ አበሳስዬ ጨርሼ አቀራርቤያለሁ ማለት ነው። ይህን ይመስላል። እስኪ ቀረብ አድርጌ ላሳያችሁ። Wow ነው እውነት ለመናገር ራሴን ያለማካበድ በጣም በጣም የሚያምር ዳቦ ቆሎ ነው። በጣም አሳምሬ ነው የሰራሁት። እዩት እንዴት እንደሚያምር ማለት ነው። የእውነት ነው የምላችሁ ሲጣፍጥ ሲጣፍጥ ልነግራችሁ አልችልም። እና የትጂ ሙያ ይህን ይመስላል። ምንም ደቂቃ አይጨርስብንም ማለት ነው። ወዲያው ነው ማለት ነው። ዳቦ ቆሎ በነገራችን ላይ ኮፍ እስከሚል ምናምን ምናምን አይባልም። ወዲያው ቡክት አድርገን ወዲያው ነው ቁርጥ የምናደርገው። እና የዛሬ ሙያዬ ይህን ይመስላል። የሚያምር ዳቦ ቆሎ ሰርቻለሁ ምርጦችዬ። እውነት ነው የምላችሁ እጅ ያስቆረጥማል። እስኪ ልቅመሰው። Wow በጣም ነው የሚጣፍጥ። እናቴ ትሙት በጣም ነው የሚጣፍጥ። በቤታችሁ ሞክራችሁ እዩት ማለት ነው። አሁን ይህን በእንትን ቅድም እንደነገርኳችሁ ዘይት ዘይቱንና በርበሬ ያለ በሱ እንትን እለዋለሁ ማለት ነው። የኛ የኢትዮጵያ በርበሬ ሳይሆን የዚህ ሀገር በርበሬ ያለ ሳይበዛ በትንሹ አድርጌ ለውሼ እንበላዋለን ማለት ነው። በነገራችን ላይ ገና የመጀመሪያ ነው አረብ ሀገር ከመጣው ዛሬ ነው ገና የሰራው ማለት ነው። ዳቦ ቆሎ በጣም ናፍቆኝ ነበረ እና ወዶቼ በጣም በጣም እጅ የሚያስቆረጥም ዳቦ ቆሎ ነው የሰራው። አሁን ይህን ጭርስ አድርገን እንበላዋለን ከልጆቼ ጋራ ማለት ነው። ከልጆቼ ስላችሁ ደግሞ የወለድኳቸው ልጆች እንዳይመስላችሁ ከአሰሪዎቼ ልጆች ጋራ አብረን እንበላዋለን ማለት ነው። በጣም ነው የሚጣፍጥ። አሁን አቀራርቤ ምናምን እንበላለን፣ ሻይ ምናምን አፍልቼ ወይም ቡና ማለት ነው። እና ሙያዬ ይህን ይመስላል። ቲጂ ዩቱብ like፣ comment፣ share በማድረግ ለምትተባበሩ ከልብ አመሰግናለሁ ቤተሰቦች። እንዲሁም ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እና በሌላ ቪዲዮ እስከምንገናኝ እንደዚህ የሀገራችን ትዝታ አገራችን ያለመርሳት እንደዚህ አንዳንዴ በሀገራችን ምግብ ስንመጣ ደስ ይላል ማለት ነው። አንረሳም፣ ምንም ብንሰደድም አገራችን አንረሳም። ትዝታው አለ፣ ናፍቆቱ አለ፣ ምግቡ አለ። እውነቴ ነው የምላችሁ እና የሀገራችሁ ምግብ እንደዚህ እየሰራችሁ ብሉ። በሌላ ቪዲዮ ደግሞ እስከምንገናኝ ሰላም ቆዩልኝ። ቲጂ ዩቱብን like፣ comment፣ share አድርጉ። እኔ ደግሞ ለእናንተ ምርጥ ምርጥ የሆነ ቪዲዮ ይዤላችሁ ከች እላለሁ እና ቤተሰቦች ሰላም።